Surprise ሊያደርጉን ነው ብሩኬ ይኖራል ብያችሁ ነበር። እግዚአብሔር ይመስገን ብሩኬ እንግዲህ በራሱ YouTube channel ደግሞ ከተፍ ብለዋል ማለት ነው። ከምላችሁ በላይ ደስተኛ ነኝ። ግን በቃ አላቅም የሆነ በጣም ብዙ ነገር እየናፈቀኝ ነው። ወይኔ ጉዴ ፈላ። ለማንኛውም ቤተሰብ እውነት በጣም ደስ ብሎኛል። በብሩኬ ቤት ማንም እንዳይቀር ብሎ ነው post ያደረገውና አረ እንዴት እንቀራለን አይደለም ጠርታችሁን ዝም ብለን እንገኛለን እና ብቻ በጣም ደስ የሚል ቀን ነው ቤተሰብ፣ ቀናችን ነው ዛሬ። እጅግ በጣም ከምላችሁ በላይ በጣም ደስ ብሎኛል። በጣም ብዙዎቻችሁ ደስተኛ እንደሆናችሁ አልጠራጠርም። ምክንያቱም በእንደዚህ አይነት በበዓል ጊዜ ያው ብዙ life ኦችን ያሳለፍናቸው ነገሮች ትውስታ አለብንና ያው እንግዲህ ዛሬ እዚህ ጋር እየመጡ በሚሰሩልን ቪዲዮ በሚያደርጉት ነገር ነው እንግዲህ ባህሉን ባህል አድርገን የምናሳልፈው። ምናልባት ቤተሰብ ጋር እኮ ልናወራ እንችላለን፣ እናወራለን ምናምን፣ ግን በቃ እንደዚህ real የሆነ ነገር በቪዲዮ ማየት ደግሞ በጣም ደስ የሚል ነገር ነውና ማለት ሁላችሁንም YouTuber ኦች ማለት ነው ላመሰግናችሁ ፈልጋለሁ። በነገራችሁ ላይ ማለት በቃ ሁላችሁም እንደዚህ አንደኛ ባህላችን እያስተዋወቃችሁ ነው፣ ሁለተኛ ደግሞ እኛንም የራሳችን ነገ ሂደን እንደዚህ አይነት ነገሮችን እንደምናገኝ ከዚህ በፊትም ያሳለፍናቸውን ነገሮች እንድናስታውስ ስለምታደርጉን ማለት ነውና እንግዲህ ሀይሚዬም በቲክቶክ መጣለች እየዘፈነች ማለት ነው። እዛ ላይም ደግሞ በራሷ short ቪዲዮ ላይ ምንድነው share አድርጋለች። በነገራችሁ ላይ ጽጌ ዲዛይን ማለት ይህ ልብስ ምናምን የእሷ እንደሆነ ታውቃላችሁ። እንደዚህ አይነት ልብሶች እንደምትሰራና እንግዲህ ሜሽን ያደረገቻት ጽጌን ነው። ጽጌ ዲዛይን ብላ ነው እንትን ያደረገችው ሜሽን ያደረገቻት ማለት ነው። ጽጌ thank you እንደዚህ ስላሳመርሽልን ማለት ነው ቅመሟን። የሚገርማችሁ ያው ጽጌን አደንቃታለሁ። ምንም ብታደርግ ራሱ በጣም ነው የምወዳት የማከብራት ሴት ነች። ያው አንዳንዴ ቆጣት ምናምን ነበር የሆነ የሆነ ጊዜ ማለት ነው። አታስደንግጦኝ፣ እዚህ ዝም ብለው ልጆች ያስደነግጡኛል። እና ማለት ለእንደዚህ አይነት ቁም ነገር ስለበቃሽ ራሱ I'm so happy፣ በጣም ደስ ብሎኛል እውነት ለመናገር ማለት ነው። ያው እንግዲህ ጓደኞቿ እነ ጽጌ እነ ማን ነው፣ oh my God፣ ብቻ ጓደኞቿ ሁሎች ጋር ሁና እንግዲህ ስለ አሸንዳም ሰርተዋል ቪዲዮ፣ ብዙ ቪዲዮዎች በቀሚሶቿ ማለት ነው። የእነሱ ጓደኝነት ደግሞ ይለያል። በቃ ለረዥም ዓመት በፍቅር የኖሩ፣ ከአንድ ቤት የኖሩ ሴቶች የመጣላት ምናምን ሊኖር እኮ ይችላል። ሰውነን ልትበሳጫጩ ትችላላችሁ፣ እርስ በርሳችሁ ልትጣሉ ትችላላችሁ። ግጭት ያለ ነው። ነገር ግን ወደ public ወደ ሚዲያ ምናምን አያመጡም። እንደዚህ በቃ ሁሌ በፍቅር ሆኖ ነው የምናያቸውና ከዚህ በላይ ፍቅራቸው ከፍ ይበልልን። ያው ብዙ ጊዜ ሜሽን እያደረጓት post ሲያደርጓ ያለው የእህቶቿን ማለት ነውና እንደውም ጽጌ ለአንዲት እህታችን እንትኗን ስታስተዋውቅላት ለበዓል አንድ ቀሚስ አለሽ ሁላ ብላ comment ጽፋላት እህታችን comment ኡን አውጥታ ስትናገር ምናምን ሰምቻለሁኝ። እና ብቻ ጽጌ ውጤታማ የምትሆኝበት፣ successful ሁነሽ ደግሞ ወደ ሌላ አይነት ስራዎችም እንድትሄጂ እንዲሁም ሌላ ከጎንሽን ያሉትን ደግሞ በእንደዚህ አይነት ነገር የምታነሳሽበትን ነገር ይስጥሽ ፈጣሪ። ብቻ ደስ ይላል። ምክንያቱም ታውቋታላችሁ ያው ከአብርሽ ጋርም ምናምን ከሁሎች ጋርም ትግባባለች፣ በደንብ ጓደኛቸው ነች። እና በዚሁ አጋጣሚ ያው ሁሎችም በዙሪያዋ በጽጌ ዙሪያ ያላችሁም ቢሆን እንደዚህ ልብሷን እሷን በፍላጎት ከሆነ አስተዋውቁልኝ ያለቻችሁ ወይም ደግሞ በራሳችሁን ፍላጎት ቢሆን ከእሷ እያሰራችሁ ራሷን እያስተዋወቃችሁላት ብትሄዱ በጣም አሪፍ ነው። እና ሀይሚዬ እንዲሁም ኤፊ አብርሽ ያው እንግዲህ የእሷን ልብስም ለማስተዋወቅ እንግዲህ ከእሷ ነው ልብሱን ያሰሩት ማለት ነው። ሰው በጣም ደስ ይላል። እርስ በርስ መደጋገፍ ማለት ይሄ ነው። የሆነ ሰው ወደ የሆነ ስራ ሲገባ ያን ስራ ማለማመድ፣ በርታ ማለት፣ ማስተዋወቅ ያ ነው እገዛ እንጂ ዝም ብሎ አይደለም። ገባችሁ? አሁን ለምሳሌ ሀይሚዬ ሜሽን ባታደርጋት ከማን ታሰራው ከምን ታሰራው ምናምን አናውቅም። ግን ሜሽን ያደረገቻት እንድናሰራ ስለፈለገች ነው፣ ከእሷ እንድትለወጥ ስለምትፈልግ ማለት ነው። እርስ በርሳችሁ እንደዚህ መደጋገፍ ይልመድባችሁ ልላችሁ ፈልጋለሁ። እና መልካም የስራ ዘመን ይሁንልሽ እላለሁ ጽጌ። ሀይሚዬም ደግሞ ጎበዝ እህትሽ እንደዚህ ማበረታታትሽ ማለት በቃ አንዳንዴ እኮ ይሄ የሆነ ከቅርባችሁ ለምን እህታችሁ አትሆንም? እሷ እያሰራች እንኳን ትታችሁ ከሌላ ሰው ማሰራት አለ። ገብቷችኋል አይደል? ስለዚህ ማስተዋወቅ ማለት ይሄ ነው እና በአጠገባችሁ ያሉ ሰዎች ከፍ እንዲሉ የተሻለ ደረጃ እንዲደርሱላችሁ በዚሁ እንደዚህ ልክ በዚህ በትንሽ በሉት ትልቅ በሉት በእንደዚህ አይነት ነገሮች ማስተዋወቅና ማበረታታት ይቻላል ማለት ነው። ለምሳሌ የእነንትናን የምታዩ ከሆነ እና አዲስ ዜማን የእነሱን የምትከታተሉ ከሆነ ምናምን በጣም በቃ እርስ በርሳቸው የሆነ አንዷ ለምሳሌ ማነች፣ ወይኔ ጉዴ ስማቸው ጠፋፋብኝ። ብቻ picture እንትን አላቸው አይደለ? የወንበር ምናምን፣ አንዱ ወንበር ቤት፣ አንዱ ደግሞ ሽፎን፣ አንዱ ደግሞ ምንድነው ይሄ የበዓል ልብስ። ብቻ በዚህ አይነት መልኩ እንደዚህ እርስ በርሳቸው ነው የሚያስተዋውቁት። የአንዳቸውን ቻናል በአንዳቸው share ያደርጋሉ ምናምናም። በዚህ አይነት ነገር በቃ ሙሉ ሰው share መደራረግ ማለት እርስ አሁን የወንድማማቾች ሚስት አይታችኋቸው ከሆነ አንድ አይነት ልብስ ሽፎን ለብሰው ቪዲዮ ሰሩ። ከዛ ደግሞ አንድ አይነት እንትን ደግሞ ለብሰው ምንድነው የባህል ልብስ ለብሰው ደግሞ በቃ ለቪዲዮ ለምናምን ብቻ ለእንደዚህ አይነት መልኮች እያደረጉ ማስተዋወቅ ማለት ነው። ይህ ነው ጉብዝና። ያኔ በቃ በጣም ደስ ይላል። እንደዚህ አይነት ሰዎችን ሳይ እቀናለሁ፣ እውነት ለመናገር ማርያምን። እንደዚህ እርስ በርስ መደጋገፍ ያለበት፣ መቀናናት የሌለበት፣ ተንኮል የሌለበት ማለት ነው። እና so እንግዲህ ብሩኬ አንድ አይነት አልለበሰም ከሀይሚ ጋር። ምናልባት ሀይሚዬ gift ኡን ይዛለት መጣ ልትሰጠው፣ ከዛ surprise ሊያደርጉን ሊሆን ይችላል። አላቅም፣ እንደዛ ነው ብዬ አስባለሁ። ወይም ደግሞ ለእኛ እንትን ለማለት እንደሆነ እንደዚህ ያደረጉት አላቅም። ወይም ደግሞ ለሀይሚዬ gift ኡ ተልኮላት ማለት ከወንድሞቿ ማለት ነው። ወንድሞቿ ለእነሱ አንድ አይነት ሲያሰሩ እህታችንማ መቅረት የለባትም በማለት አንድ አይነት አሰርተውላት ሊሆን ይችላል። አላቅም። እያልኳችሁ ያለሁት ምንድን ነው፣ በጣም ብሱ አሁን ጥያቄ ውስጥ ስለሚገባ እኔም በራሴ ለምንድን ነው ብሩኬ እንደ ሀይሚዬ ያለበሰው የሚል ጥያቄ ስላለ so ብዙዎቻችሁ ጥያቄ ውስጥ ልገቡ ትችላላችሁ። ግን ጥያቄ ውስጥ አትግቡ ውዶቼ፣ ምክንያቱም በኋላ ላይ ቪዲዮውን ሲሰሩ ስለምናይ ማለት ነው። እንዳልኳችሁ ወይ በነ አብርሽ በኩል ስለመጣላት ነው ሀዲያው ለሀይሚዬ ቀሚሱ ማለት ነው ብሩኬ ያለበሰው፣ ወይም ደግሞ ብሩኬ surprise ሊያደርገን ሊሆን ይችላል ማለት ሀይሚዬ gift ኡ ልሰጠው ይመስለኛል። ብቻ በዛም በሉት በዚህ እንኳን ደህና መጣችሁልኝ፣ እንኳን አደረሳችሁ። ቅመሜ ቅምጥሌ እንግዲህ በጣም ብዙ እህቶችሽ ሀይሚዬ ሀይሚዬ ትናንት እንኳን የሆነ post ባደረግኩት ኦ ሊዱና ቅዱስም ሰርተው ነበር ትናንት ቪዲዮ። በእነሱ ራሱ ትናንት ቪዲዮ መስራት አልቻልኩም እንዳልኳችሁ ድምጽ እንትን ማለት ስላልቻልኩ እና ብዙዎቻችሁ ሀይሚዬ ሀይሚዬ እያላችሁ ነበረ። ይሄው መጣለች። እንትናም በጣም አምሮባት ነበረ ሊዱዬ ሊንዲያ ደስ የሚል ቪዲዮ ነበር ትናንት የሰሩት። በጣም አምሮባት ነበር። ቅዱስም እንግዲህ surprise ሆኗል ማለት ነው። ይመቻችሁ። አብራችሁ በፍቅር አርጆልን ነው ወይስ ደግሞ ምንድነው የሚባለው? ፍቅረኛሞች ይሆኑልን እያላችሁ comment ምጽፉ ሰዎች ደህና ናችሁ? ሆኑ እኮ በቃ ፍቅረኛሞች ናቸው። በቃ couple ሆነዋል። እዚህ በኋላ ምንም ፍቅረኛሞች ሆኑ የሚያስብል ነገር የለውም። እሺ ፍቅረኛሞች ናቸው። የምሬን እኮ ነው። የሆነ ሰው ማለት ወይኔ የሆነ ልጅ ዳሎግ የሚባለውን YouTuber ካወቃችሁት ማለት ነው። እሱ አሁን የሆነ ሴት ይዞ መጥቶ gift ልስጣት ኮምፒውተር ምናምን ምናምን እያለ የሆነ ጊዜ gift ይሰጣት ነበርና ኧረ በእናትህ ተጋቡ ምናምን ትሉ ነበር። ግን የሆነ ጊዜ ቃለ መጠይቅ እየተናገሩ ምንድነው እሷን ሲጀመር ከመጀመሪያው የፍቅር ጥያቄ ምናምን ፍቅር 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 ምናምን እየሰሩ ነበር ወደ ስራው የሚያመጣት ምናምን። እና የሆነ ሰው የሆነ ነገር ካላሰበ፣ ስለ ፍቅር ካላሰበ ወይ ደግሞ ለፍቅር እንትን ካላለ ምንም አይነት ቪዲዮ አብሮ የመስራት ሞራሉ አይኖረውም ማለት ነው። ስለዚህ ፍቅር ፍቅር ጀምረዋል፣ ምንም ጥርጥር የለውም። እሺ እኔ እንደገባኝ ከሆነ ማለት ነው። እና ሀይሚዬ ከሰው ዓይን ጠብቅሽ ቱቱቱ ብያለሁ። ማሻአላ ተባረካላ በሉ። ማሻአላ እግዚአብሔር ይጠብቅሽ የኔ ቆንጆ፣ ከሰው ዓይን ይጠብቅሽ። በጣም ነው የምታምሪው ልዕልቴ፣ የኔ ቅምጥል፣ የኔ ወርቅ፣ የወንድሞቿ ቅምጥል፣ የእህቶቿ ቅምጥል፣ የባሏ ቅምጥል፣ የብዙዎች እህቶች ቅምጥል። የምሬን ነው። እና በቃ በጣም አምሮብሻል ብሩኬ ዛሬ wow my God አይታችሁታል። ብሩኬ ሀይሚን ሲያያት እንዴት እንደሚደነግጥ ሀይሚ ነች ምናምን ነገር ይላል እና እንደዚህ እጁን ዘርግቶ ነው የሚሮጠው እኮ በስመ አብ። ከብሩኬ የምወድለት ነገር ያው ወንዶች ብዙ ጊዜ ቆመው ዝም ነው የሚሉ፣ ሴቶቹ ነው የሚሮጡት። ግን ብሩኬ ሀይሚን ሲያይ ካለበትም ተነስቶ ወደ እሷ ይሄዳል ማለት ነው። ይሄ ነገሩ ደስ ይለኛል። ስለዚህ ዛሬ እንግዲህ ሀምራን ነገር ሀይሚዬ ወይኔ ቅመሟ ምናምን ነገር ይላል ማለት ነው። እና እስከዛ በተስፋ እንጠብቅ። እንግዲህ ቀኑ ግን ረዘመ። በስመ አብ ሰዓቱ ገና ረዥም ነው የሚመስለኝ እና ብቻ ግን ቶሎ ቶሎ ሰዓቱ ይድረስልን። ቪዲዮ ፏፈሽ ያለ ደስ የሚል ቀን ነው ዛሬ። ፏ በሉልኝ። እወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.